እንደው የሚያመልከው ነገር አይነቱ ብዛቱ ሱብሓነላህ። ከዛ ጉግል አደረግኩ እንደው ሂንዱ እምነት ውስጥ ስንት አምላክ ነው ያለ ብዬ፣ total number of gods in Hindu religion ብዬ 33 ሚሊዮን። لا إله إلا الله፣ 33 ሚሊዮን ጣዖት አለ። أي كفر هذا والله። እንዲሁ በእያንዳንዱ ነገር የራሱ ባለታክሲውን የታክሲ ስከፍለው ሳንቲሙን ተሳለሙ፣ መሪውን ያስነካዋል፣ መኪናውን። ምን ሆንክ አለ፣ ምን እያረክ ነው አልኩት። አንተ የመጀመሪያው customer ኤ ስለሆንክ አለ። ተፋኡል እያደረገ ነው፣ ገባህ? የመጀመሪያ customer እቺ ብር በቃ ብዙ ብር ልታመጣ ማለት ነው። ይሄ ኩፍር የሚባለው ነገር ፕሮፌሰሩ፣ senior consultant ኡ፣ በካንሰር ሕክምና ከፍተኛ የሚባለው specialist እሱ ቢሮ ስትገቡ ከጀርባው ሰው የመሰለ የዝሆን ኩምቢ እንዲህ የተጠቀለለበት ጌታ እዛ ስ رجل عالم በ medical ሕክምና ትልቅ የሕክምና ሳይንስ ትልቅ ደረጃ ላይ ያለ ሰው ማለት ነው። لكن يعبد هذا። ከእስልምና በላይ ትልቅ ኒዕማ አለ አላህ የሰጠን። ምንም አይነት ምስል የለው። نعبد الله عز وجل، نعبد خالق السماوات والأرض። የዚህን universe ፈጣሪ የሆነ ጌታ ማምለክን ያክል ትልቅ ኒዕማ የለም። ነቢዩ ዓለይሂ ሰላቱ ወሰላም ከመላካቸው በፊት على ملة إبراهيم የነበሩ ሰዎች እኮ ነበሩ። መንገዱ ጠፍቷቸው ወሕይ ያልወረደላቸውም እንዲያው አላህ ነቢይ ከላከ ለእኔ ወሕይ ያወርድ ይሆን ወይ ብለው በጉጉት ይጠብቁ የነበሩ፣ በዛኔ ይሰሩ የነበሩ ባዕድ አምልኮቶችን በሙሉ ይጸየፉ የነበሩ ሰዎች ነበሩ። ከእነሱ ውስጥ ዘይድ የሚባል ነበር። ካዕባ ጠዋፍ እያደረገ ካዕባን ይደገፍና ምን ይላል? يا الله ይላል፣ لو كنت أعلم أي وجه تحبه أن أعبدك به لعبدتك ولكني لا أعلم። እንደው አንተ የምትወደው አይነት የአምልኮት ስርዓት የትኛው እንደሆነ ባውቅ ኖሮ አመልክህ ነበር፣ ግን አላውቅ፣ ምን ላደርግ ይላል። አላህን አምኖ ተቀብሎ እንዴት እንደሚያመልከው የጠፋው ሰው ነቢዩን ሰለላሁ ዐለይሂ ወሰለም ከማግኘቱ በፊት ወደ አኼራ የሄደ፣ በነ ወረቃ ብን ነውፈል ዕድሜ ላይ የነበረ ማለት ነው። ተግባባን አይደል? አላህን ማወቅ አንደኛ፣ ሁለተኛ አላህን እንዴት እንደምንገዛው ማወቅም ትልቅ ኒዕማ ነው። ቀላል አይደለም። ሰላት አሰጋገዱ እንዲህ ነው ተብለን እኮ ተነግሮን ያንን ማወቅ አላህ ጋር እየተቃረብን እንደሆነ መሰማት በራሱ እኮ ትልቅ ኒዕማ ነው። أيها الإخوان، أكبر نعمة أنعم الله علينا هو الإيمان والإسلام። ሌላ ሁሉ ተራ ነው። ሌላ ሁሉ ከሱ በኋላ ይመጣል። ኢማን እስላም ያለው ሰው ሌሎቹን ያጣቸውን ነገሮች በሰብር ማለፍ ይችላል። ኢማን ኢስላም የሌለው ሰው ምን ምን አለውና? ለዚህ እኮ ነው አላሁ ስብሓነሁ ወተዓላ በአተር ምን ብሏል? من وجدني وجد كل شيء ومن فقدني فقد كل شيء. يا ابن آدم ماذا وجدت إذا فقدتني وماذا فقدت إذا وجدتني። አንተ የአደም ልጅ ሆይ ምን አገኘህ እኔን ካጣህ? ምን አጣህ እኔን ካገኘህ? ይላል አላህ ስብሓነሁ ወተዓላ። እኔን ያገኘህ ጊዜ ሁሉን ነገር አግኝተሃል። እኔን ያጣህ ጊዜ ደግሞ ሁሉን ነገር አጣሃል። ትልቅ ኒዕማ ኢማን ኢስላም ነው። ነቢዩ ዓለይሂ ሰላቱ ወሰላም ሙስሊም በዘገቡት ሐዲስ ላይ ደግሞ ምን ይላሉ? ذاق طعم الإيمان፣ ذاق طعم الإيمان፣ የኢማንን ጥፍጥና ጣዕም ቀመሰ። ማን ነው ያ ረሱላላህ ሰለላሁ ዐለይሂ ወሰለም? ማን ነው ይህ ሰውዬ? እስኪ ራሳችን እዛች ጋር ቆም ብለን እኔ መን ረዲየ ቢላሂ ረበን፣ አላህን በጌትነቱ የወደደ ሰው፣ እንኳንም ጌታዬ አላህ ሆነ፣ እንኳንም ጣዖት አምልኮት ውስጥ አልገባው፣ አልሐምዱሊላህ ይህንን የመሰለ ጌታ የሰጠን ጌታ፣ ኢማን የሰጠን ጌታ፣ አላህን እኔ እንዳውቀው ያደረገኝ ጌታ ምስጋና ይገባው። መን ረዲየ ቢላሂ ረበን ወቢልኢስላሚ ዲነን፣ እስልምናን ከዲን በኩል ከሁሉም በላይ የወደደ ሰው ዛቀ ጣዕመ ልኢማን፣ ኢስላምን ከሃይማኖት በኩል ከምንም በላይ የወደደ፣ ከወላጆቹ ስላገኘው አይደለም፣ ወይም አካባቢው ሙስሊም ስለሆነ አይደለም። እስልምናን አምኖበት ከማ ፈዐል ኢማም አልገዛሊ ረሕመቱላሂ ዐለይህ። እስልምናን ሲያጠኑት ኢማም ገዛሊ ምን እንዳሉ ታውቃላችሁ? እስኪ እኔ አሁን ሙስሊም አይደለሁም ያሳምነኛል ወይ ብዬ ነው ያጠናሁት አሉ። አሳመነኛል ከውጭ ሆኜ እስኪ እኔ አሁን ሙስሊም ባልሆን ኢስላም እኔን ማርኮ ማስገባት ይችላል ወይ? ተግባባናል ወንድሞቼ? የእስልምና ዋናው መገለጫው ቁርአን ነው አይደለም? ዋናው ማኒፌስቶ የሚባለው ዋናው ማስተማሪያችን መመሪያችን ቁርአን ነው። ቁርአን የሰው ልጆችን የሚያጠቁ ሁለት በሽታዎችን በደንብ አድርጎ ያክማል። የሰው ልጅ በሁለት በሽታ ይጠቃል። አንደኛው በሽታ መረض ሸሃዋት፣ የስሜት በሽታ ነው። ለራሱ ተገዢ የመሆን በሽታ ነው። ለሐራም ስሜት የሐራም ስሜት የመጠናወት በሽታ ነው። ወደ ዝሙት፣ ወደ ሐራም ገንዘብ፣ ሰዎችን ወደ መበደል፣ ወደ ተለያየ አይነት ክፉ ስሜት የመሳብ በሽታ አለ የሰው ልጅ ሊያጠቃ የሚችል። ሁለተኛው በሽታ መረድ አሹቡሃት፣ የብዥታ በሽታ ነው። እንደው ይህ ነገር አኼራ ይኖር ይሆን ይኖር ይሆናል ቀብር ውስጥ አሁን እንደዚህ ኢማንያት ገይብያት የሆኑ ነገሮችን የመጠራጠር በሽታ ማለት ነው። ሹቡሃት ጥርጣሬና ብዥታ የመፈጠር ችግር ነው። ሁለቱንም ቁርአን በአስተማማኝ ሁኔታ ያክማቸዋል። እንዴት አድርጎ አትሉኝ? መስማት አትፈልጉም? ሁለቱንም በሽታዎች እንዴት እንደሚያክም እንመልከት። የሻህዋ በሽታዎችን የጀነትና የጀሃነም አኽባሮችን በመንገር ያክማቸዋል። ይህን ከተውክ ጀነት አለ፣ ከሰራኸው በራስህ ፍረድ፣ ውሳኔው ያንተ ነው። ወደ ዝሙት እሄዳለሁ ካል መን ሻአ ፈልዩሚን ወመን ሻአ ፈልየክፉር፣ ሁሉም ሰው በሰራው ነው የሚያገኘው። ቀጥል። ግን ለምትሰራው ስራ ውጤት አለ። ያን ውጤት ኃላፊነት ትወስዳለህ። በሸይጣን እንኳ ማመካኘት አይፈቀድም። ምን አለ ሸይጣን? وقال الشيطان نعم
لما قضي الأمر
لما قضي الأمر إن الله وعدكم وعد الحق ووعدتكم فأخلفتكم وما كان لي عليكم من سلطان إلا أن دعوتكم فاستجبتم لي። እኔ ምንም ስልጣን የለኝም፣ ጠራኋችሁ ይህንን ስሩ ብዬ ወተወትኳችሁ፣ እሺ ብላችሁ መጣችሁ እንጂ ፈላ ተሉሙኒ ወሉሙ አንፉሰኩም፣ እኔን እንዳታሙ እኔን እንዳትወቅሱ ራሳችሁን ውቀሱ ይላል ሸይጣን። ሸይጣን ራሱ ተብሪአ ያደርጋል ከእነሱ፣ እኔ የለሁበትም ይላቸዋል። አላህ ይጠብቀን። ምንም ምክንያት የላችሁም ይላቸዋል። በዚህ ምን ያደርገዋል? ሊሄድ ሲል ፈላ ተሉሙኒ ወሉሙ አንፉሰኩም ይመጣበት። ሸይጣን እንኳን ሊክደኛል በማንም ማመካኘት አይችልም።
ስለዚህ ነቢዩ ስ ሰለም ምናል لا يزني الزاني وهو مؤمن። ምን ሆኖ በዛች ቅጽበት ዚና አይሰራም ማለት ኢማን ያለው ሰው በዛች ቅጽበት አይሰራም። ያችን ነገር ይመጣበታል፣ ጀነት ይመጣል። ያን ቢተወው የሚያገኘው፣ ቢሰራው የሚያገኘው ጀሃነም ይመጣበታል። የስሜት በሽታ ታከም አይደለም፣ ራሱን ይጠብቃል። ከዛም አልፎ ነቢዩላህ ዩሱፍ ዓለይሂ ሰላም መጥተው ይታዩታል። ይሄው ተዘጋጅቼልሃለሁ ስትላቸው ምን አሉ? إني أخاف الله رب العالمين፣ እኔ ጌታዬን አላህን እፈራለሁ ይልና እያንዳንዷ የሐራም ገንዘብም ወደ እሱ ስትመጣ የነቢዩ ሰለላሁ ዐለይሂ ወሰለም ንግግር ቁርአን ይመጣበታል። በሐራም የተገነባ ሰውነት ፈናሩ አውላላ ጀሃነም ተገቢው ነው፣ ሊቃጠል ይገባዋል አሉ ነቢ ስ ሰለም። እዚያችን ነገር ሲል ይመጣበታል፣ ያክመዋል ማለት ነው። ጠይብ የሹቡሃት የብዥታ የጥርጣሬ በሽታንስ በምን ያክመዋል? ምክንያታዊ በሆነ ማስረጃ ቁርአን ያክመዋል። ይህንንም በሽታ ድል አድርገው ሲገቡ እንዴት ነበር ሓላቸው? በዚህ ዘመን ድል ያደረገ ሰራዊት ምንድን ነው የሚያደርገው? إن الملوك إذا دخلوا قرية أفسدوها وجعلوا أعزة أهلها أذلة وكذلك يفعلون አለች እኮ ብልቂስ። ነገስታት አሸንፈው አንድን አገር ሲይዙ ክብር ያላቸውን ሰዎች ያዋርዳሉ። ወጀዐሉ አዒዘተ አህሊሃ አዚላ ያዋርዳሉ። ክብር ያላቸውን ሰዎች ያዋርዳሉ። ነቢዩ ስ ላ ሰለም من دخل في بيت أبي سفيان فهو آمن አሉ። አጂብ። አቡ ሱፊያን ክብር ይወድ ነበር፣ ክብር ሰጡት። አቡ ሱፊያን ቤት የገባ ሰላም ነው አሉ። ምንም ጉዳት አይደርስበትም። አጂብ እኮ ነው አላህ። ومن دخل الكعبة فهو آمن። ከዛስ ድል አድርጌያለሁ ብሎ ጨፈሩ እንዴ ነቢ ስ ሰለም ዘለሉ እንዴ በደስታ? አንገታቸውን ግመላቸው ላይ ደፍተው እያለቀሱ ነው የገቡት ነቢዩ ዓለይሂ ሰላቱ ወሰላም። بأبي هو وأمي رسول الله صلى الله عليه وسلم አምሳያ የሌላቸው ሰው እኮ ናቸው ነቢ ስ ሰለም። እያለቀሱ ነው የገቡት። እንደውም አላህ ምን አላቸው? إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا فسبح بحمد ربك واستغفره إنه كان توابا አላቸው። የአላህ ነስር ሲመጣ መካ ሲከፈት ሰዎች በጅምላ በጅምላ ወደ እስልምና ሲገቡ ስታያቸው فسبح بحمد ربك ጌታህን አመስግነህ አጥራው ተስቢሕ አድርግ፣ واستغفر ስብሓነላህ ይቅርታ ጠይቅ አላህን። አንተ መሐመድ ይላሉ ዑለማዎቹ ይህን ሲተረጉሙት፣ አንተ መሐመድ እኛ ለዚህ ዲን መሳሪያ ስላደረግንህ እኛን አመስግነን ማለት ነው። በሂደቱ ላይ ደግሞ እንደ ሰው ላጠፋሃቸው ጥቃቅን ስህተቶችም ቢሆን ይቅርታ ጠይቀን ማለት ነው አሉ። ይህ ደግሞ ከሳቸው በኋላ ለኡማቸው በሙሉ መልእክት ነው አሉ። ትንሽ ነገር ሰርቶ ለሚኮፈሰው لا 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 فسبح بحمد ربك፣ አንተ አካፋና ዶማ መሆንህ ለአላህ ዲን በቂ ነው፣ ክብር ነው። አላህ አንተን ለመልካም ነገር መጠቀሙ استعمال ማድረጉ ለአንተ ክብርህ ነው። يمنون عليك أن أسلموا قل لا تمنوا علي إسلامكم بل الله يمن عليكم أن هداكم للإيمان። እንደው እኮ እኛ ሙስሊሞች ነን ብላችሁ አትመጻደቁ። እንደውም አላህ ነው የሚመጻደቀው በእናንተ ላይ። أن هداكم للإيمان ለኢማን ስለመራችሁ አላህ መንገዱን ስላሳያችሁ አላህ በእናንተ ላይ ይመጻደቃል አላህ ሱብሓነሁ ወተዓላ። ታዲያ ሙእሚን ህይወቱ ደስታ ነው አለ። ደስታም ሲያገኝ አይፎክርም፣ ወደ ራሱ አያመጣውም። እንደ ቃሩን إنما أوتيته على علم عندي ከኔ በሆነ መላና እውቀት ያገኘሁት ነው አይልም። ምን ይላል? ወደ አላህ ያስጠጋል። ፈድሉን ለአላህ ይሰጣል።
Credit ኡን ለአላህ ይሰጣል፣ ለእሱ አይወስደውም። وإن أصابته ضراء ችግር በሚደርስበት ጊዜ፣ መከራ በሚያጋጥመው ጊዜ ደግሞ صبر ይታገሳል። فكان خيرا له እሱም ለእሱ ኸይር ይሆንለታል። وليس ذلك إلا للمؤمن አሉ ነቢያችን ስ። ይህ ደግሞ ለሙእሚን እንጂ ለማንም አይደለም አሉ። ሙእሚን የሆነ ሰው ነው በሁለቱም ሓል እንዲህ አይነት ምላሽ የሚያሳይ። ዱንያ ውስጥ ከሁለቱ ውጭ አለ እንዴ? ወይ እንደሰታለን ወይ እንከፋለን። አለምን? የሚያስደስት ደስ ያለ የተመቻቸ ሁኔታ ውስጥ እንሆናለን፣ ወይ ፈተና ውስጥ እንገባለን፣ የሚያስጨንቅ ሁኔታ ውስጥ እንገባለን። ደስታው ምላሻችን ሹክር ነው። መከራው፣ ስቃዩ፣ ጭንቀቱ ምላሻችን ሰብር ነው። ታዲያ ይህ ከሙእሚን ውጭ ሌላ አለ እንዴ? ሲደሰት መረን መልቀቅ፣ የሆነ ችግር ሲያገኙ ስብርብር ብሎ መውደቅ አይደለም እንዴ? አላህን ካልያዝን ያ ነው። አላህ ይጠብቀን። አላሁ ስብሓነሁ ወተዓላ ስለ ኢማንም ሲያወራን በተለያየ ቁርአን አያ ላይ ኢማንን አንስቶ፣ መቼም ኢማንና ዐመል ሳሊሕን ሁሌ الذين آمنوا وعملوا الصالحات، الذين آمنوا وعملوا الصالحات፣ ኢማንን በምላስ ብቻ የሚባል ሳይሆን በልብም ብቻ ይዤዋለሁ የሚባል ሳይሆን ሁሌም ከመልካም ስራ ጋር የሚያያዝ ስለሆነ አብሮ ነው የሚጠቅስልን። ሙእሚኖች ደግሞ በችግርና አስቸጋሪ በሆነ ወይም ፈተና ጊዜ ምን አይነት ምላሽ እንዳላቸው እንዲህ ይለናል። الذين قال لهم الناس إن الناس